በኢትዮጵያ እየተፈጸሙ ያሉት ብሔር ተኮር ጥቃቶች የዘር ማጥፋት ወንጀልን መስፈርቶች ያሟሉ ናቸው ሲሉም በጎንደር ዩኒቨርሲቲ የሕግ ትምህርት ክፍል መምህርና ተመራማሪ ተናገሩ። የዘር ማጥፋት ወንጀሎችን ለመከላከል ኢትዮጵያውያን አንድነታቸውን ማጠናከርና መንግስትም የቅድመ መከላከል ስራዎችን አጠናክሮ ሊቀጥል ይገባልም ብለዋል። በቀለ ተሾመ።
ኢትዮጵያ የዘር ማጥፋት ወንጀልን ለመከላከል ከተፈራረመችባቸው ዓለም አቀፍ ስምምነቶች መካከል አንዱ ነው። እንደ ተባበሩት መንግስታት ድርጅት ገለጻ የዘር ማጥፋት ወንጀል አንድን ብሔር፣ ሃይማኖት፣ ጎሳ ሙሉ ለሙሉም ሆነ በከፊል ሆን ብሎ ለማጥፋት የሚደረግ ግድያም፣ የአካል ማጉደል፣ የንብረት ውድመትና መሰል ጥፋቶችን የያዘ እኩይ ተግባር ነው። በጎንደር ዩኒቨርሲቲ የሕግ ትምህርት ክፍል መምህርና ተመራማሪ የሆኑት ዶክተር ሰለሞን ተክሌ በበኩላቸው ብሔርን፣ ጎሳን፣ ሃይማኖትን መሰረት በማድረግ ሆን ብሎ ለማጥፋት ግድያ ሲፈጸም፣ አካል ሲጎድል፣ ንብረት ሲወድም፣ በቡድኑ ውስጥ መዋለድ እንዳይኖር ክልከላ ሲደረግ፣ ህጻናትን በኃይል ከነበሩበት ቡድን ወደ ሌላ እንዲቀይሩ ማድረግ የዘር ማጥፋት ወንጀል ማሳያ መስፈርቶች ናቸው ብለዋል። ሀገራችን ይህን ወንጀል ለመከላከል እንደ አውሮፓውያን አቆጣጠር በ1948 አባል ብትሆንም ብሔር ተኮር ጥቃት መፈጸም ከጀመረ ግን ከ30 ዓመታት በላይ አስቆጥሯል። በተለያዩ የሀገራችን ክፍሎች በየጊዜው እየተፈጠሩ ያሉት ብሔር ተኮር ጥቃቶች በዋናነት አማራን ለማጥፋት ካልሆነም ለመቀነስ ታስቦ እየተሰራ ያለ የዘር ማጥፋት ወንጀል መስፈርቶችን ያሟላ ተግባር መሆኑን ዶክተር ሰለሞን ተክሌ ገልጸዋል።
ይህንን መስፈርት ወደ ወለጋ ሁኔታ አውርደን ስናመጣው ብሔርን ያማከለ ነው። የሞቱትን ደግሞ ስናይ አማራዎች ናቸው የሞቱት። Partially ቅድም ወይም ደግሞ fully በተባለው ሙሉ በሙሉ ማጥፋት ባይችሉም እንኳን የቻሉትን ያህል አጥፍተዋል ማለት ነው። ይሄ የሚያሳየው የክልከላውን የ genocide ን ክልከላ ህጎች የጣሰበት ሁኔታ ይኖራል የሚል የግል እምነት አለኝ ማለት ነው።
በሀገራችን ጽንፈኛ ኃይሎች የዘር ማጥፋት ወንጀል ለመፈጸም እንዲነሳሱ ያደረጋቸው የውጭ ጠላቶቻችን እንዳሉ ሆኖ በምንከተለው ብሔር ተኮር ፖለቲካ አተገባበሩ ክፍተት በመኖሩ የተዛቡ ትርክቶች መኖራቸው፣ የጥላቻ ንግግሮች ከጊዜ ወደ ጊዜ እየጨመሩ መምጣታቸው ነው ሲሉ ዶክተር ሰለሞን ተናግረዋል።
አስከፊ ሁኔታዎች ኢትዮጵያ ውስጥ አሳፋሪ አንገት የሚያስደፉ በዓለም ዘንድ የተነወሩ ድርጊቶች አገራችን ላይ እየተፈጸመ ነው ያለው። በዋነኛነት በራሳችን ሰዎች ነው እያለቅን እየተላለቅን ያለ ነው። ይህ basically በመሰረቱ እንዳልኩት እነዚህ ትርክቶች፣ የህገ መንግስቱ አረዳድ፣ የጥላቻ ፕሮፓጋንዳዎች፣ እነዚህ ሁሉ ተያይዘው የውጭ ጫና ተያይዘው ኢትዮጵያ በጣም ደካማ ሀገር እንድትሆን የሚፈልጉ ቡድኖች፣ አገሮች የሚያደርጉት የሚሰሩት እንቅስቃሴ ሌት ተቀን እየሰሩት ያሉት እንቅስቃሴ የፈጠረው ችግር ነው።
እንደ ዶክተር ሰለሞን ገለጻ መላ ኢትዮጵያውያን አንድነታቸውን የበለጠ አጠናክረው ጥፋተኞችን በጋራ መከላከል እንደሚገባም፣ መንግስትም ቀድሞ ወንጀልን ለመከላከል መስራት እንዳለበትና ችግሩ ከተፈጠረም ወንጀለኞችን በአፋጣኝ ሕጋዊ እርምጃ እንዲወሰድባቸው በማድረግ ለችግሩ መፍትሄዎች ናቸው ብለዋል።
Genocide የምንበለው ሌሎቹ ኢሰብአዊ የሆኑ ድርጊቶች፣ ወንጀሎች እንዳይከሰቱ ቀድሞ መከላከል ግዴታ አለባት ማለት ነው። ቀድሞ መከላከል ብቻ አይደለም፣ ከተከሰተ በኋላ እንዲቆም እንዲሁም ደግሞ ይህን ጉዳይ ተሳትፈዋል የተባሉ ሰዎችን ወይም ቡድኖች አጣርቶ ተገቢውን የሆነ ህጋዊ እርምጃ የመውሰድ፣ የተጎዱ አካላትን ወይም ቤተሰቦች እንዲካሱ የማድረግ፣ በወንድማማችነት እንደ አንድ ሀገር እንድንቀጥል የማስተማር ስራ ያስፈልጋል። ከአካባቢው ሰው ጋር መንግስት መስራት ያስፈልጋል። Early warning ኦች ያሉባቸውን ቦታዎች መለየት ያስፈልጋል። ዜጎች በቡድኖች ጥቃት እንዳይደርስባቸው የመከላከል ኃላፊነት አለበት። ይሄ ማስከበር ከቻለ መንግስት የምናየው እልቂት መቀነስ ይቻላል።